ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። በዛሬው ዕለት በኦሮሚያ ክልል ጉጂ ዞን ከፍተኛ የህዝብ ተቃውሞ ሲካሄድ ዋለ። በሰልፉ የኦሮሚያ ፕሬዚደንት ሽመልስ አብዲሳና የጠቅላይ ሚኒስትር አብይ አህመድ ስሞች በመጥራት "Down down ሽመልስ፣ down down አብይ" የሚሉ ድምጾች ሲስተጋቡ ውለዋል። የጉጂ ዞን ህዝብ እንደሚታወቀው ከ2 ዓመት በፊት የብልጽግና መንግስትን ያስደነገጠ ሰልፍ አድርጎ እንደነበርና በወቅቱ መከላከያ ሰራዊቱ ሳይቀር በዞኑ በመሰማራት ብዙዎችን የዞኑ ነዋሪዎች እንዳሰረና እንደገደለ ይታወቃል። ከዛን ጊዜ ጀምሮ እስከ ዛሬዋ ቀን በጉጂ ዞን ከ51 ሺህ በላይ ተማሪዎች ወደ ትምህርት ገበታ እንዳልተመለሱና እንደማይማሩ ይታወቃል። ይሁን እንጂ አሁንም ድረስ የዞኑ ነዋሪዎች ያነሷቸው ጥያቄዎች ሊመለሱ ይቅርና ነገሮች እየተባባሱ የመልካም አስተዳደር እጦትና ከዞኑ በነ ሽመልስ አብዲሳ ታናሽ ወንድም ኢሳ አብዲሳና የብልጽግና ተላላኪዎች እየወጣ ያለው የወርቅና የተለያዩ የተፈጥሮ ማዕድናት በአስቸኳይ እንዲቆም በሚል በዛሬው ዕለት ብዙ ቁጥር ያለው ህዝብ አደባባይ በመውጣት ስሞታውን ሲያቀርብና ተቃውሞውን ሲያሰማ ውሏል። ባለስልጣናቱ ለራሳቸው የውጭ ምንዛሬ ፍቃድ ወስደው ቢሮ ከከፈቱ በኋላ ፍቃድ መስጠቱን አገዱት። ብሔራዊ ባንክ በውጭ ምንዛሬ ግብይት መሰማራት ለሚፈልጉ የግል የውጭ ምንዛሬ ቢሮዎች ለጊዜው ፍቃድ መስጠት ማቆሙን አስታወቀም። ባንኩ ለግል የውጭ ምንዛሬ ቢሮዎች ፍቃድ መስጠት ያቆመው ከአሁን ቀደም ፍቃድ የወሰዱ አምስት ቢሮዎችን የስራ አፈጻጸም በቅድሚያ መገምገም ስላስፈለገው እንደሆነ እንደ ምክንያት ቀርበዋል። ነገር ግን ፍቃድ እንዲሰጣቸው የጠየቁና የተከለከሉ አካላት መመሪያው እንደወጣ ፍቃድ የወሰዱት ባለስልጣናትና ዘመዶቻቸው በስራው ላይ ከተሰማሩ በኋላ ለሌሎች ፈቃድ መከልከሉ አስገርሞናል ብለዋል። ሆኖም ባንኩ መቼ ለአዲስ አመልካች የውጭ ምንዛሬ ቢሮዎች ፈቃድ መስጠት እንደሚጀምር እንዳልገለጠ ታውቋል። ዜጎች ሰርተው እንዳይኖሩ ባለስልጣናት ተሽቀዳድመው ንግዱን እየተቆጣጠሩት እንደሆነ በተደጋጋሚ እየተነገረ ነው። በውጭ ምንዛሬ ግብይት የተሰማሩ የግል ቢሮዎች ከባንኩ ፈቃድ ማግኘት የሚችሉት በትንሹ 15 ሚሊዮን ብር ካፒታል ሲኖራቸውና 30 ሚሊዮን ብር በዝግ አካውንት ሲያስቀምጡ ነው የሚል መመሪያ በነማሞ ምህረቱ መተላለፉ ይታወቃል። ለቢሾፍቱ ኮሪደር ልማት እያንዳንዳቸው 1 ሚሊዮን ብር አምጡ የተባሉ ኤጀንቶች። በኦሮሚያ ክልል ቢሾፍቱ ከተማ ለሚገኙ ፋብሪካዎችና ኢንዱስትሪዎች ግብአት በማቅረብና ምርት በመቀበል ስራ ላይ የተሰማሩ ድርጅቶችና ኤጀንቶች ለኮሪደር ልማት የሚውል እያንዳንዳቸው 1 ሚሊዮን ብር እንዲያዋጡ መታዘዛቸው ታውቋል። በከተማው ምክትል ከንቲባ አቶ ገዛኸኝ ደጀኔ የተፈረመና ለድርጅቶቹ የተሰጠ ደብዳቤ እንደሚጠቁመው በከተማው መስተዳደርና በአየር ኃይል አስተባባሪነት ለሚካሄደው የኮሪደር ልማት ብሩን እንዲያዋጡ የተወሰነው መስከረም 11 2017 ነበር። እያንዳንዱ ኤጀንት 1 ሚሊዮን ብር ለመክፈል መስማማቱ እንደሚከፍል መስማማታችን ይታወቃል። ስለሆነም ሁሉም የኢንዱስትሪ ወይም ፋብሪካ ባለቤት ይህንን አውቃችሁ በስራችሁ የሚገኙትን ኤጀንቶች በእናንተ በኩል እንድታስከፍሉ በጥብቅ እናሳስባለን የሚለው ደብዳቤ ገንዘቡ ገቢ የሚደረግበትን የአዋሽ ባንክ የአካውንት ቁጥር አስቀምጧል። ሐምሌ 2016 ዓ.ም ባቀረበው አንድ ዘገባው የቢሾፍቱ ከተማን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ እየተሰራ ካለው ስራ ጋር በተያያዘ በርካታ የከተማው ቦታ ለተባበሩት አረብ ኤሚሬቶች ዩናይትድ አረብ ኤሚሬትስ ባለሀብቶች ሊሰጥ እንደሆነ መረጃ አቅርቦ ነበር። እነዚህ ነዋሪዎች እስከ 80% የሚደርስ የከተማው ቦታ ለኤሚሬትስ ኢንቨስተሮች ሊሰጥ ነው የሚል መረጃ አለ። በዛ ላይ ትንሽ የቤት እድሳት ለማድረግ እንኳን ስንሞክር በከተማው አስተዳደር እዚህ ብዙ ስለማትቆዩ ማደስ አትችሉም እየተባልን ነው ብለው ነበር። ይህን በተመለከተ በቢሾፍቱ ከተማ ማዘጋጃ ቤት ኃላፊ የሆኑትን አቶ ገብሬ ዳቢ እኔ የከተማው ኢንቨስትመንት ቦርድ ውስጥ አባልም ነኝ፣ ግን በዚህ ደረጃ እንዲህ አይነት ኢንቨስትመንት ይመጣል የሚል መረጃ የለኝም ብለው ተናግረው ነበር። ነዋሪዎች ግን ትነሳላችሁ የሚለው ቃል ከመንግስት እስካሁን ባይወጣም ወደፊት ግን ሊነሱ እንደሚችሉ ስጋታቸውን ገልጸዋል። የኦሮሚያ ክልላዊ መንግስት አዲስ ባወጣው የከተሞች የተቀናጀ ፕላን ቢሾፍቱ ከተማን በሶስት ክፍለ ከተሞች እንዲሁም በ10 ወረዳዎች እንድትደራጅ ማድረጉ ይታወሳል። አዲስ አበባ ከሚገኙ ከ20 ሺህ በላይ የሚሆኑ ህንፃዎች መካከል የአደጋ መከላከያ ያላቸው 42ቱ ብቻ ናቸው ተባለ። አዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን በከተማዋ ከሚገኙ ከ20 ሺህ በላይ የሚሆኑ ህንፃዎች መካከል የአደጋ መከላከል መስፈርቶችን የሚያሟሉት 42ቱ ብቻ እንደሆነው መናገሩን ተዘግበዋል። ህጋዊ የህንፃ መስፈርቶችን ባላሟሉ የተቋማትና የግለሰቦች ህንፃ ላይ ህጋዊ የህንፃ መስፈርቶችን ባላሟሉ የተቋማትና የግለሰቦች ህንፃዎች ላይ ህጋዊ እርምጃ መውሰድ እጀምራለሁ በማለት ኮሚሽኑ ማስጠንቀቁን ዘገባው ጠቅሷል። የከተማዋ አስተዳደር ከአራት ፎቅ በላይ ያላቸው ህንፃዎች በሙሉ የአደጋ መከላከል መስፈርቶችን ማሟላት እንዳለባቸው የሚያስገድድ ደንብ ማውጣቱ ይታወሳል። ኮሚሽኑ የአደጋ መከላከያ መስፈርቶች በማለት በደንቡ ከደነገጋቸው መካከል የእሳት ማጥፊያ፣ አውቶማቲክ የእሳት አደጋ መከላከያ ማስገጠም፣ የአደጋ መከላከያ ምልክቶችን በግልጽ በሚታይ ቦታ ማስቀመጥ፣ አመቺ የአደጋ ጊዜ መውጫ መስራትና ለአገልግሎት ሰጪ ተቋማት ደግሞ በአግባቡ የሰለጠኑ የአደጋ ጊዜ ባለሙያዎችን መቅጠር እንደሚገኝበት ከኮሚሽኑ መስማቱን ዘገባው አውስቷል። ከአራት ፎቅ በላይ ህንፃ ያላቸው ግለሰቦችና ተቋማት የደህንነት መስፈርቶችን አሟልተው ማረጋገጫ እንዲወስዱ ኮሚሽኑ አሳስበዋል ተብለዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።